እንዴት አድርገን ነው ይሄን systematize የምናደርገው፣ በየጊዜው እያሻሻልን ነው የምንሄደው የሚለው it's work in progress። አሁን የጀመርናቸው አንዳንድ አሰራሮች አሉ። እነሱን ፈትሻቸዋለን። ምናልባት በሂደት የተሻለ አሰራር እናገኛለን። Continuously perfect እያደረግን ነው የምንሄድ ይሆናል ማለት ነው። መርሁ ግን ትክክል ይመስለኛል። Ad hoc መሆን የለበትም። ጊዜ ሲገኝ ምናምን የሚደረግ ሳይሆን በተደራጀ አኳኋን የራሱ ፕሮግራምና ቀነቀጠሮ ያለው ሆኖ የሚካሄድ መሆን አለበት ማለት ነው። ይሄ እስከ ታች እስከ ቀበሌ ድረስ መውረድ አለበት። ከገበሬ ቀበሌ ማህበራት ጀምሮ እስከ ፌዴራል ድረስ የተደራጁ የሙያ ማህበራት፣ ሴቶች ማህበራት፣ ወጣቶች ማህበራት፣ የአርሶ አደር ማህበራት፣ በዛው አካባቢ ያሉ ምሁራን ወዘተ፣ የግል ባለሀብቶች፣ ሰራተኞች ለማሳተፍ በሚያስችል መልኩ እንዲሄድ ነው ሀሳቡ። ሌላው co-equal የመሆናቸው ጉዳይ conflict አይፈጥርም ወይ በግለሰብና በቡድን መብት መካከል? ለምሳሌ የባህል መብትና የሴቶች መብት፣ ለነገሩ ሁለቱም የቡድን መብቶች ናቸው። የሴቶች እኩልነት መብትና የባህል መብት። ይሁንና አሁን በተነሳ በእኔ ግምት አይጋጩም፣ inherently አይጋጩም የሚል እምነት አለኝ። ከተጋጩም ግን ሁለቱም ባጣጣመ መልኩ ነው መተርጎም ያለብን የሚል ሀሳብ ነው ያለኝ። አሁን በተነሳው specific example ለምሳሌ ባህልን የወሰድን እንደሆነ፣ ባህልና የሴቶች መብትን የወሰድን እንደሆነ ሁለት ነገሮች አሉ። አንደኛ፣ እያንዳንዱ ብሔር ብሔረሰብ የዚህ ፌዴሬሽን አባል ሲሆን ህገ መንግስቱን ተቀብሎ ነው። በህገ መንግስቱ ማዕቀፍ ውስጥ ራሴን አስተዳድራለሁ፣ በህገ መንግስቱ ማዕቀፍ ውስጥ ከሌሎች ወንድማማች ህዝቦች ጋር ሆኜ በጋራ አገሪቱን አስተዳድራለሁ፣ ከዚህም በጋራ ተጠቃሚ እሆናለሁ ብሎ ህገ መንግስቱ ላይ ያሉትን አንቀጾች በሙሉ ተቀብሎ ነው። ስለዚህ የባህል መብቱን ተግባራዊ በሚያደርግበት ወቅት የሰብአዊ መብቶች፣ በህገ መንግስቱ ላይ ያሉ ሰብአዊ መብቶችን እንደራሱ ሰነድ ወስዶ መተርጎም መቻል አለበት። ይሄ እንደተጠበቀ ሆኖ ባህሎች ሁሉ የሴቶች እኩልነትን የሚቀበሉ ናቸው ማለት አይደለም። በእኛ ሀገር ብቻ ሳይሆን በሰለጠኑት ሀገሮችም እንደዛው ይመስለኛል። በተሟላ መልኩ የሴቶች እኩልነት የተከበረበት ሁኔታ ያለ አይመስለኝም። ስለዚህ መርሁን ተቀብሎ ሲያበቃ አፈጻጸም ላይ ባህሉ እንቅፋት ሊሆን ይችላል ይሆናል። ከዚያ አኳያ ምንድን ነው መፍትሄው ያልን እንደሆነ አንድ ህዝብ ባህሉን የመጠበቅና የመንከባከብ መብት አለው። ይሄ ማለት ሌላ ባህል በላዩ ላይ በጉልበት አይጫንበትም ማለት ነው። ይሄ ማለት የራሱን ባህል ለዘላለም freeze ማድረግ አለበት ማለት አይደለም። ባህልም እንደ ሰው ህይወት አለው። ያድጋል፣ ይፈጠራል፣ ያረጃል፣ ይሞታል፣ ይተካል። ይሄ process በእያንዳንዱ ብሔር ውስጥ ይካሄዳል። በሚካሄድበት ወቅት የሌላ ብሔር ባህል በዛ ላይ አይጫንበትም ማለት ነው እንጂ ኋላ ቀር የሆነ ባህል ኋላ ቀር ነው የሚል ሂስ አይቀርብበትም ማለት አይደለም። ኋላ ቀር ነው የተባለው ባህል በተሻሻለ ባህል እንዳይተካ ይከለከላል ማለት አይደለም። በአዋጅ በጉልበት የአንድን ህዝብ ባህል በሌላ ህዝብ ባህል ላይ መጫን አይቻልም ብቻ ነው የሚለው። ስለዚህ በሆነ አካባቢ ለምሳሌ አሁን እንውሰድ የተባለው ባህል የአኝዋክ ባህል ይሁን፣ የሆነ አኝዋክ ያልሆነ ሰው ጥናት አካሂዶ ይሄ የአኝዋክ ባህል እንደዚህ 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 አይነት ችግሮች አሉበት፣ ስህተቶች አሉበት ብሎ መጻፍ ይችላል። አኝዋክ ቢሆንም ባይሆንም መብቱ ነው፣ ስህተት ነው ብሎ።
ይህን ጽሁፍ አንድ የሆነ አኝዋክ አይቶ ደግሞ ይህ ሰውዬ እውነቱን ነው፣ ይሄ ባህል መቀየር አለበት ብሎ በአኝዋክ ህብረተሰብ ውስጥ ይህን ባህል ለመቀየር መንቀሳቀስ ይችላል። መሆን መደረግ የማይችለው ምንድን ነው? የአኝዋክም የሌላውም የሌላውም ባህል እዚህ ስታንዳርድ ላይ ይሄ ነው ስታንዳርድ ባህል፣ ጥሩ ባህል ይሄ ነው፣ ሁላችሁም ከዛሬ ጀምሮ በዚህ ባህል መሄድ አለባችሁ የሚል imposition አይኖርም ነው። ስለዚህ የግለሰብ መብትና የሴቶች ማነው የባህል መብትና የሴቶች መብት በሚጋጭበት ወቅት አንደኛ ሲተረጎም ከህገ መንግስቱ አንጻር ነው የሚተረጎመው። ከህገ መንግስቱ አንጻር፣ ህገ መንግስቱ ደግሞ ከዓለም አቀፍ ሰነዶች ጋር በተጣጣመ መልኩ መተርጎም እንዳለበት አስቀምጧል። ይሄ የራስን እድል በራስ ከመወሰን መብት ጋር አይጋጭም። ምክንያቱም የራስን እድል በራስ የመወሰን መብት የሰጠው ህገ መንግስት ራሱ ብሔሮቹ ይሆነናል ብለው የተቀበሉት ሰነድ ራሱ የግለሰብ መብቶች በዚህ በዚህ ደረጃ ይከበራሉ፣ አተረጓጎማቸው ይህን ይመስላል ብሎ አስቀምጧልና። ስለዚህ ሲተረጎም ወደ ህገ መንግስት ጉባኤ ከመጣ የብሔሮችን መብት በማይጻረር መልኩ ተተርጉሟል ማለት ነው። ብሔሮቹ ራሳቸው ይሄ የኛ ነው ብለው ተቀብለውታል። It's not imposed on them። መብታቸውን አስከብሯል። Imposition ነው መብት መጋፋት። Technically ብሔሮች አንድ ጊዜ ተሰብስበው የራስን እድል በራስ የመወሰን መብት አያስፈልገንም ሊሉ ይችላሉ። አያስፈልጋችሁም ተብሎ እስካልተጫነባቸው ድረስ፣ እነሱ ራሳቸው እስከወሰኑት ድረስ that's it። Technically የኢትዮጵያ ብሔር ብሔረሰቦች ተሰብስበው ከዛሬ ጀምሮ በእንግሊዝኛ ቋንቋ ብቻ ነው የምንናገረው ብለው ሊወስኑ ይችላሉ። Imposed እስካልሆነ ድረስ የራስን እድል በራስ የመወሰን መብት አልተጻረረም። The right to make the decision፣ ራሳቸውን የሚመለከት decision ራሳቸው የመወሰናቸው መብት፣ በቋንቋችን እንጠቀማለን ካሉ መብታቸው ነው። አንፈልግም ካሉ ግን በቋንቋ ካልተጠቀምኩ ብሎ ጆሮአቸውን ቆንጥጦ የሚይዝ ሰው የለም። ያን ማድረግ ይልቅ ኢዴሞክራሲያዊ ይሆናል። ስለዚህ ሰብአዊ መብቶች መከበር አለባቸው ያሉት እነዚሁ ብሔረሰቦች ናቸው። በእያንዳንዳችን ብሔር ብሔረሰብ ውስጥ ሰብአዊ መብት መከበር አለበት ብለዋል። This is an act of self expression የብሔሮችና የብሔረሰቦች an act of self expression on par with the right of self determination። ስለዚህ on par co-equal ሆኖ መተርጎሙ ብሔሮች የተቀበሉት ስለሆነ የብሔርን መብት አይጻረርም። አምነው የተቀበሉት እስከሆነ ድረስ፣ ይሆነናል ያሉት ስለሆነ። ከሁሉም በላይ ግን ወደ ተግባር ሲገባ ህገ መንግስት ላይ የተቀመጠው አንድ ጉዳይ ነው። ባህልን የሚመለከት ጉዳይ ግን በህገ መንግስት በመደንገግ ብቻ፣ የሆነ የህግ ሙያተኛ አምጥቶ እንዲተረጉመው በማድረግ ብቻ የሚፈታ ነገር አይደለም። በአደባባይ በምናምን በምናምን ሊደረግ ይችላል። ትላንትና ሲደረግ ሲባል እንደነበረው ቤት ውስጥ ሲገባ ግን ያው በባህሉ መሰረት የመሄድ ነገር ሊመጣ ይችላል። ይሄን በፍርድ በምን ማስቀየር አይቻልም። ባህሉን በመቀየር ነው። ባህልን መቀየር ግን በኃይል በጉልበት እስካልሆነ ድረስ በህገ መንግስቱ መሰረት ይቻላል። ይቻላል ብቻ ሳይሆን መደረግም አለበት። ህብረተሰቡ እያደገ ሲሄድ፣ በልማት እየተጠናከረ ሲሄድ መደረግ ያለበት ነው የሚል ሀሳብ ነው ያለው።
ባለፉት ጥቂት ቀናት በደንብ ከልብ ካወያዩን ጉዳዮች የአንቀጽ 39ን ጉዳይ ነው። ይሄም በደንብ የተብላላ ይመስለኛል። እያንዳንዱ ብሔረሰብ ብሔር ብሔረሰብ በራሱ ቋንቋ እንዲናገር፣ እንዲጽፍ፣ ባህሉ እንዲያዳብር፣ አሁን እንደተባለው አካባቢውን ራሱ እንዲያስተዳድር የሚለውን እስከ መገንጠል ድረስ የሚለውን በደንብ ተወያይተንበታል። አብዛኛው ሕዝብ የተቀበለው ይመስለኛል ከራሴ ጭምር። ግን አንዳንዱ አንቀጽ 39 ስጋት ያደረበት ይመስለኛል። ስራ ላይ ቢውል እንዴት ነው የሚል፣ ለዚህ ስጋት ማብረጃ ነው። ለመሆኑ አንቀጽ 39 ስራ ላይ ቢውል እንዴት ነው አካሄዱ የሚለውን ትንሽ እንደው እንድገልጽ ይፈቀድልኝ እና ይሄንም ቀላል አለመሆኑን ነው። እስከ መገንጠል ድረስ በህገ መንግስቱ ቢሰፍርም አንደኛ እንግዲህ ክቡር ጠቅላይ ሚኒስትርና ሌሎቻችሁም ከፍተኛ መንግስት አካላት ብሳሳት ልታርሙኝ ትችላላችሁ። እና አንደኛ የመገንጠል ጥያቄው ስራ ላይ የሚውለው አንድ አምስት ነጥቦች አሉ። በዛ በጠየቀው እንግዲህ የመጨረሻው ነው፣ ጫፍ ነው እንግዲህ ይሄ። በዛ በጠየቀው ብሔር ወይም ብሔረሰብ ወይንም ህዝብ በክልሉ parliament ወይም council ይለዋል ጽሁፉ በ2/3 ድምፅ ተቀባይነት አግኝቶ ሲደገፍ ነው ይላል ህገ መንግስታችን የ87ቱ አሁን ስራ ላይ ያለው የፌዴራል constitution ኑ ማለት ነው። ሁለተኛው ነጥብ ይህ ከሆነ በኋላ የክልሉ እንትን ወይ ብሔር ብሔረሰብ ካጸደቀው በኋላ የመገንጠሉን ጥያቄ ከጸደቀ በ3 አመት ጊዜ ውስጥ የፌዴራል መንግስቱ ሪፍረንደም ለዛ ብሔር ብሔረሰብ ህዝብ ማዘጋጀት አለበት ማለት ነው። ልክ ይሄ እንግዲህ የካናዳ ፌዴራል መንግስት ለኪቤኳ እንዳደረገው አይነት ነው። ሁለት ጊዜ አድርገው የመጨረሻው አይሆንም ያለው 51% ነው፣ ይሆንልን ያለው 49 ነው። ለ1% ነው የወደቀው። በሶስተኛው ነጥብ ይህን የመገንጠሉ ጥያቄ እንግዲህ በሬፍረንደሙ በአብላጫው ድምፅ ሲደገፍ ነው ሪፍረንደሙ ስራ ላይ ሊሆን የሚችለው። በአራተኛው ነጥብ የፌዴራሉ መንግስት ለዛ እገነጠላለሁ ላለው የአካባቢ ብሔር ብሔረሰብ ወይም council ስልጣኑን ሲያስረክብ ነው ይላል። አምስተኛው እንግዲህ የጋራ የሆኑትን የፌዴራሉና የዛ የብሔረሰቡ ወይም የክልሉ መንግስት ሊሆን ይችላል ያሉት assets ሲከፋፈሉ ነው ይላል። ስለዚህ ይሄ ለመገንጠል ምንም በሩ ክፍት ቢሆን በሩ ጭራሮ አለመሆኑን እና እንዳው ትንሽ ጠንከር ያለ በር መሆኑን ቀላል አለመሆኑን ለመናገር ነው። በቀላሉ የሚሆን አይደለም። ሌላውን ለመናገር አልፈልግም እንጂ ጥቂት ሰው ተነስቶ አንድ 50 ወይም አንድ ነፍጥ አንስቶ ቢሄድ ይሄ ተገነጠለ ማለት አይደለም። ይሄ procedure፣ እነዚህ ቅድመ ሁኔታዎች ናቸው። እነዚህ ሲሟሉ ነው ያንን ይሄን ሊደረግ የሚችለው። ስለዚህ ይሄ ቀላል አለመሆኑን እንድናውቅ ነው። በአጋጣሚ አንዳንዶቻችን በስራ ጸባያችን ምክንያት ለሀገር የሚጠቅም equation ስንሰራ ልንውል እንችላለን። ይሄ ህገ መንግስቱን ላናየው እንችላለን። ስለዚህ ይሄ ትንሽ ለማስገንዘብ ነው። በሁለተኛው ላነሳ የምፈልገው ይሄ በዚህ ዘግቼ አንቀጽ 39ን የዚህ ትናንት ባንዲራዎች በዙ ምናምን የሚል ነገር ተነስቶ ነበር በክልሎች እና የዚህ ተመልሷል ከመድረኩም። በበኩሌ ላነሳ የምፈልገው የስልጣን ክፍፍሉ በህገ መንግስቱ መሰረት ፌዴራል መንግስት የሚሰራውና የክልል መንግስታት የሚሰሩት አንድ፣ ሁለት፣ ሶስት ተብለው ተቀምጠዋል። እና ሁላችንም ወደ የመስኩ እንወጣለን። እርግጥ እንትን ሊል ይችላል፣ ግን ቢያንስ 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 በዋናው አስተዳዳሪ ቢሮ የፌዴራል መንግስት የኢትዮጵያ ሰንደቅ ዓላማ አለ። የክልሉ አርማም ሊኖር ይችላል አለ ደግሞ በወረዳም በዞንም ሊኖሩ ይችላሉ። ግን ቢያንስ በክልሉ ርዕሰ ከተማ አለ። እኔ ብዙ ጊዜ field ወጣለሁ አያለሁ። ዋናው ነገር ወደ እንትኑ እንመለስ እና በፌዴራል መንግስቱ ምን ምን ተቀምጠዋል? የመከላከያን ጉዳይ፣ የውጭ ጉዳይን፣ የኢኮኖሚ ፖሊሲን፣ ዓለም አቀፍ ንግድና የ interstate trade፣ የገንዘብ ጉዳይን፣ civil aviation፣ ጦር የማዘዝን፣ የአካባቢ ጉዳይ የሚመለከት ህጎችን ማውጣት፣ እንደገና ደግሞ ግብርን የመሰብሰብ ለፌዴራሉ መንግስት የተቀመጡ ናቸው። የክልሎች ጉዳይ የፖሊስን ጉዳይ፣ የክልሉን መንገዶች፣ ትምህርት እስከ ሁለተኛ ደረጃ፣ ጤናን፣ ባጀቱን የማጽደቅ እና የማቀድም የማጽደቅም እንዳውም አሁን ወደ ወረዳ ትልቁ ምዕራፍ ይቀጥላል ብለዋል ክቡር ጠቅላይ ሚኒስትር በአንድ መድረክ። በጣም ወደ ታች ይወርዳል። ለክልሉ የተሰጠውን ታክስም ይሰበስባል። ይሄ እንግዲህ የክልሉ ነው። ሌላም ሲቪል ሰርቪሱንም ይሄ ሁሉ በእሱ ስር ያስተዳድራል፣ ይቀጥራል፣ ያባርራል። እንግዲህ ሁለቱ ደግሞ በጋራ የሚሰሯቸው አሉ፣ ፌዴራልና ክልሎች። አሁን ከፍተኛ የትምህርትና የጤና የ social welfare ተቋማትን ግብር የመሰብሰብን የመሳሰሉት ናቸው። ስለዚህ በቀጥታ እንግዲህ የፌዴራሊዝም ስርዓት ለእኛ ሀገር አዲስ ስለሆነ በጣም ሊያስጨንቀን ይችላል። ከአንዱ መጥፎ አምባገነንነት ጫፍ ወደዚህ ወደ ዴሞክራሲያዊ መስመር ስለመጣን ብዙ ሊያስጨንቀን ይችላል እስክንለምደው ድረስ እንጂ ስራ ላይ ከዋለ ህጉ የሚለው ይሄንን ነው። በሶስተኛ ደረጃ ላነሳው የምችለው ክቡር ሰብሳቢ ስለ በጀት እና ወጪያቸውን ነው። የክልሎችን ትንሽ ጥናት አድርጌ ነበረ እዚህ ለ public administration የምትቀርብ ኮርስ፣ ከዛች ቀንጨብ አድርጌ ነው የምናገረው። ቋሚ ስራዬ አቅም ግንባታ ነው፣ ግን በትርፍ ሰዓት እዚች FB ውስጥ ትንሽ አስተምራለሁ እና ለዛች ላለፉት 5 ዓመታት ውስጥ አሁን ማዕከላዊ መንግስት የሚሰጠውን በጀት ለክልሎች አይቼ ነበረ። በእውነቱ ትናንትና አሁን አንዳንድ ለም ክልሎቻችን ስንል ነበር። በጠቅላላ መደበኛም ሆነ የካፒታል ወጪያቸው ትልቁ ለም የሚባለው ክልላችን ያው ኦሮሚያ ነው እንግዲህ ተብሏል። 30% ነው ወጪውን መሸፈን የሚችለው ለካፒታሉም ለመደበኛው። ሌሎቹ ወጪያቸውን የሚችሉት አሁን እዛ ላይ ያለ ለአምስቱ አራቱ ዓመት አይቻለሁ። ትግራይ ወደ 27% ይላል። የአማራው ክልል እንደዚሁ 27 ይላል፣ 28 ይላል። ደቡብ እንደዚህ፣ ሌሎቹ ትናንሾቹ 18 እንደዚህ ነው ወጪያቸውን መሸፈን የሚችሉት። ሌላው በቀመሩ መሰረት እነ ክቡር አቶ ዳዊት በበለጠ ያውቁታል። 70% ለእያንዳንዱ ክልል ማዕከላዊ መንግስት በድጎማ መሰረት በቀመሩ መሰረት ይኸው ፓርላሜንታችን እያጸደቀ የሚልከው ማዕከላዊ መንግስት ነው። ስለዚህ በአሁኑ ሰዓት ላለፉት ይሄ እንግዲህ ግብር መሰብሰብ እያንዳንዱ ክልል እንግዲህ የሰው ኃይል ችግር አለ፣ ራሱ ገማቹም ከፋዩም ብዙ ችግር አለ። እንግዲህ በሂደት የምናስተካክለው ነው። አሁን ባለው ግን ሁኔታ ማንኛውም ክልል በዚህ በበጀት ጉዳይ ራሱ በእግሩ ለመቆም የማይችል ክልል እንዳለ ነው እንግዲህ ጽሁፉ። ይሄ World Bank ም ያለው ነው። የእኛም ገንዘብ ሚኒስቴር ሄዶ ቁጥሮቹንም ማየት ይቻላል። ከአዲስ አበባ በስተቀር እንግዲህ አዲስ አበባ እዚህ ስለሆነ እንግዲህ federal city ነው፣ ግን በዚህ በበጀት ጉዳይ እስከ 85% ወጪውን ራሱን ሸፍኗል። ድሬዳዋም እንደዚሁ። እና ይህን ምን ለማለት ፈልጌ ነው፣ ህገ መንግስታችንና የዚህ የፌዴራሊዝም ስርዓታችን ክቡር ጠቅላይ ሚኒስትር እንዳሉት በህጉ በኩል ይሄ ሊሆን ሲችል ስራ ላይ ሊሆን የሚችለው በህዝቡ ዴሞክራሲያዊ ቀጥተኛ የፖለቲካና የኢኮኖሚ ተሳትፎ ሲኖረው ነው። አለበለዚያ ግን የወረቀት ነብር ሆኖ ይቀራል እንዳሉት ከ2 ቀን በፊት ይችን እንዳልኩት ቅድም ከትንሿ ጥናቴ ቀንጨብ አድርጌ ለማስገንዘብ ነው። በጣም እጅግ አመሰግናለሁ።